ውድ ተመልካቾቻችን እንደመሰነበታችሁ። ይህ የመልካ ሕይወት ፕሮግራማችን ነው። ዛሬም እንደተለመደው እንግዳ ይዤላችሁ ቀርቤያለሁ። እንግዳችን በቅድስት ሥላሴ ዩኒቨርሲቲ የብሉይ ኪዳን መምህር የሆኑት መምህር መላክ ጌታነህን ነው። መምህራችን እንኳን በሰላም መጡ።
እንኳን በሰላም ጠበቅከን።
እንግዲህ ዛሬ በተለይ የምንነጋገረው እግዚአብሔር በብሉይ ኪዳን መጽሐፍት ያስቀመጣቸው ትእዛዛት አሉ። እንግዲህ በቀዳሚነት ለእስራኤላውያን ቢሆንም ግን ለሁሉም የሰው ልጆች ጠቃሚ የሆኑ ለሕይወት የሚያስፈልጉ ነገሮች ብዙ ትእዛዛት እናገኛለን ማለት ነው። እንዲያውም በአንዳንድ ቦታ መጽሐፉ ራሱ የሕይወት መጽሐፍ ተብሎ ይገለጻል ማለት ነው። እና ይህ የሕይወት መጽሐፍ አሁን ካለው በዓለም ላይ ከሚያጋጥመን ነባራዊ ሁኔታ አንጻር በምን መልኩ እንደሚጠቅመንና ምን ምን ትእዛዛት እንደተላለፉ እያነጻጸርን እንድናቀርብ ነው የጋበዝነዎት። እንግዲህ ስለመጡ በድጋሚ በተመልካቾች ስም አመሰግናለሁ። የመጀመሪያ ጥያቄ የምናደርገው በሰው ልጆች የሕይወትና መብል መጠጥ ጉዳይ ነው። ምክንያቱም አሁን እያጋጠመን ያለ ችግር ከመብል ጋር የሚያያዝ ነው። በቅርቡ ዓለምን እያስደነገጠና እያሸበረ የሚገኘው የኮሮና ቫይረስ አመጣጡ በቅርቡ አንድ የጥናት ቡድን ወደ ቦታው ሄዶ እንዳረጋገጠው በባህር ውስጥ ካሉ እንስሳት የመጣ ቫይረስ እንደሆነ ይነገራል። ይሄ ጉዳይ ደግሞ አስቀድሞ በመጽሐፍ ቅዱስ እግዚአብሔር አምላክ በሙሴ አማካኝነት ቀጥታ ለእስራኤላውያንም ይሄን ብሉ ይሄን አትብሉ ያዘዛቸው ትእዛዛት አሉና ከዚህ ጋር አያይዘው መብልና መጠጥ በሰው ልጆች ያለውን ቁርኝነት እንዲያበራሩልን ነው።
በቅድሚያ ስለ ጋበዛችሁኝ አመሰግናለሁ። እንግዲህ ይህንን ጥያቄ ለመመለስ ሕይወትና የሰው ልጅ፣ የሰው ልጅና ምግብ ወይም መብልና መጠጥ የሚሉትን በጥቂቱ ማየት የሚያስፈልግ ይመስለኛል። እንግዲህ በቅድሚያ ሕይወት ምንድን ነው ብለን ብንጀምር መልካም የሚሆን ይመስለኛል። እንግዲህ ሕይወት ስንል በመጽሐፍ ቅዱስ ላይ ስለ ሕይወት የተባለውን ነገር በጥቂቱ ማንሳት ያስፈልገናል ብዬ አስባለሁ። ሕይወት በተለይም ደግሞ የሰው ልጆች ሕይወት ከእግዚአብሔር የተቀበልነው ክቡር ነገር ነው። ስለ ሕይወት ስናወራ ስለከበረ ነገር ነው የምናወራው። ከእግዚአብሔር ስለተቀበልነው ነገር ነው የምናወራው እና ሰው በሕይወቱ በኩል ከእግዚአብሔር ጋር ቀጥተኛ የሆነ ግንኙነት አለው። ይህም በኦሪት ዘፍጥረት ምዕራፍ 2 ውስጥ ተጽፎ እንደምናገኘው እግዚአብሔር ሰውን ከምድር አፈር ከፈጠረ ወይም ካበጀ በኋላ ወነፍሐ ውስተ ገጹ መንፈሰ ሕይወት ነው የሚለው፣ የሕይወት እስትንፋስን እፍ አለበት ተብሎ ነው በመጽሐፍ የተጻፈው። ስለዚህ ሰው ሕይወትን ከእግዚአብሔር እፍታ ተቀብሏል። ሕይወት ከእግዚአብሔር የተቀበልነው ነው። ከእግዚአብሔር የተቀበልነው ነገር በሙሉ ደግሞ ቅዱስና ክቡር ነው። ስለዚህ አሁን ይሄ ሕይወትን ከእግዚአብሔር የተቀበለው ፍጥረት ደግሞ ሰው ይባላል። ሰውን ደግሞ እግዚአብሔር ሲፈጥረው የሚበላና የሚጠጣ ፍጡር አድርጎ ነው የፈጠረው። ሰው ሶስት ደረጃዎች አሉት። በአንድ በኩል ሰው እንደው ዝቅ ካለው ብንጀምር፣ በአንድ በኩል ሰው እንስሳዊ የሚባሉ የስጋ ባህሪያት አሉት። በሁለተኛ ደረጃ ደግሞ ሰው ሰዋዊ የሚባል identity ወይም ባህሪ ማንነት አለው። እንደገና ደግሞ ሰው መልአካዊ የሚባል ባህሪም አለው። ስለዚህ በመጀመሪያ ባነሳሁት መደብ በኩል ሰውን ብንመለከተው እንስሳዊ ማንነት ስላለው ልክ ሌሎች እንስሳት በምግብና በመጠጥ በሕይወት እንደሚኖሩ ሁሉ ሰውም በሚበላና በሚጠጣ በኩል በተለይም የስጋ ደመነፍሳዊ ማንነቱ በሚበላና በሚጠጣ በኩል የሚኖር ፍጡር ነው። ስለዚህ ሰው መሬታዊ፣ እሳታዊ፣ ነፋሳዊ፣ ውሃዊ ብለን ባልናቸው ደመነፍሳዊ ማንነቶቹ በኩል የሚበላ የሚጠጣ ፍጡር ሆኖ ይኖራል። በሰዋዊ ማንነቱ ስንል ከእንስሳ ከሚለይበት ማንነቱ ነው ሰው። በሌላ አነጋገር ሰዋዊ ማንነት ስንል ሰው አእምሮዊ ፍጡር ነው። ያስባል፣ ያቅዳል፣ ያሰበውንና ያቀደውን በተግባር መፈጸም የሚችል ማንነትም አለው። ይህ ሰውን ከእንስሳት የሚለየው ነው። ይሄ አእምሮዊ ማንነቱም ምግብ አለው። ምግቡን ያዘጋጀው ደግሞ እግዚአብሔር ነው። እግዚአብሔር ያዘጋጀለት ምግብ ደግሞ ምንድን ነው ከተባለ ቅድም በጥያቄ የተነሳው ነው። የሕይወት ቃል የሆነው የእግዚአብሔር ቃል ነው። አእምሮዊ ማንነታችን ይህንን የእግዚአብሔር ቃል ወይም ይሄ የነፍስ ማንነታችን ይህንን የእግዚአብሔርን ቃል በሚያጣ ጊዜ በስጋ ባለመብላታችንና ባለመጠጣታችን ምክንያት እንደምንከሳ፣ እንደምንታመም፣ እንደምንሞት እና የተለያዩ ነገሮች እንደሚያጋጥሙን ሁሉ ሰዋዊ ማንነታችን ብለን በምንለው አእምሮዊ ማንነት እየተባለ የነፍስ ማንነት ይገለጣልና በዛ በኩል እግዚአብሔርን የሕይወት ቃል እንመገባለን። መልአካዊ ማንነቱ ዞሮ ዞሮ ምንድን ነው ካል ፍጹም መንፈሳዊ ሲሆን፣ ከሚበላውና ከሚጠጣው ነገር በላይ ሲሆን በዛ መንገድ ይገለጣል። ሕይወትን ከእግዚአብሔር የተቀበለው የሰው ልጅ ለመጀመሪያ ጊዜ የምግብ መመሪያ የተሰጠው በእግዚአብሔር ነው። አንዳንድ ሰዎች ያገኘነውን ሁሉ መብላት ልክ ሊመስላቸው ይችላል። ግን ልክ አለመሆኑ መጽሐፍ ቅዱስ ይናገራል። ምክንያቱም ራሱ እግዚአብሔር የሰው ልጅ ከፈጠረው በኋላ ወዲያውኑ በፈጠረበት ቀን የሚበላውን ነገር ሰጥቶታል። ያ የሚበላው ነገር ደግሞ ወኩሎ ሐመልማለ ዘይዘራ በበዘሩ ወበበመልኩ ነው የሚለው። ስለዚህ ከምድር የሚበቅለውን በተለይም ለሰው ሕይወት ተስማሚ የሆነውን ቅጠላ ቅጠል ይበላ ዘንድ ለሰው ልጅ ተሰጠው እና ቅጠልና ፍሬ ይበላ ነበረ እስከ መውደቅ ድረስ ወይም ይሄ አዳም እስከወደቀበት ዘመን ድረስ የነበረው የሰው ልጅ የምግብ ስርዓት ምንን ይመስል ነበረ ካል ስጋ ከሚባል ነገር የወጣ ወይም ስጋ የሚባልን ነገር የማያካትት ነበረ። ስለዚህ እስከ አዳም ውድቀት ድረስ አዳም በገነት ውስጥ በነበረባቸው ጊዜያት ሁላችንም እንደምናውቀው ይበላ የነበረው አንድ ቅጠልን ነው። ሁለተኛ ደግሞ ከዛፎች ይገኝ የነበረ ፍሬን ነው። ይሄ ደግሞ ምንድን ነው ካል ቅጠልና የዛፍ ፍሬን መብላት አሁንም ሳይንሱ እንደሚያወራው ለሰው ልጅ ሕይወት ያለው ጥቅም ይታወቃል። ስለዚህ እግዚአብሔር መጀመሪያ ያልወደቀው የሰው ልጅ ማንነት ይበላው ዘንድ የሰጠው ይህንን ነው ማለት ነው። ስለዚህ አሁን ይህ ቅጠል የዛፍ ፍሬ የሚበሉ ሰዎች ሰው ከመውደቁ አስቀድሞ ይበላ የነበረውን ነገር እየተገበሩ ነው ያሉ። የእግዚአብሔርን መመሪያ ይሄን ያመለክታል ነው። ሰው ከወደቀ በኋላ በኦሪት ዘፍጥረት ምዕራፍ 9 ውስጥ ተጽፎ እንደምናገኘው በተለይም ኖህ ከመርከብ ሲወጣ ይሄ እንስሳትንም እንደ ቅጠልና እንደ ዛፍ ፍሬ ይበላ ዘንድ እንደተፈቀደለት መጽሐፍ ቅዱስ ይነግረናል። ስለዚህ እስከ ኖህ ዘመን ድረስ የነበረውን ነገር እየተከተልን ብንመጣ በሕይወት ውስጥ ምግብ ሆነው ያገለግሉ የነበሩ ነገሮች ከቅጠልና ከፍራፍሬ ጋር የተገናኙና የተያያዙ ነገሮች ነበሩ። ስለዚህ አመጋገብን ከሰው ሕይወት ጋር የሰው ሕይወትን ከአመጋገብ ጋር አያይዘን በመጽሐፍ ቅዱስ እይታ እንመልከተው ከተባለ መጽሐፍ ቅዱስ የሰው ልጆች በሕይወት ለመኖር የሰው ልጆች በበሽታና በደዌ ላለመመታት የአመጋገባቸውን ጉዳይ በከፍተኛ ጥንቃቄ እንዲይዙት መመሪያዎች አሉ። እንደተባለው ለምሳሌ ኖህ ወደ መርከብ ሲገባ በመርከብ ውስጥ የሚቆይበትን ጊዜ እግዚአብሔር አስቀድሞ በመላእኩ በኩል ነግሮት ነበረ። አንድ ዓመት ያህል በመርከብ ውስጥ ይቆያል። ያ ማለት ከምድር ይርቃል። በውሃ ላይ መርከቢቱ ትንሳፈፋለች። ስለዚህ በመርከቡ ውስጥ ኖህ ምን መያዝ ነበረበት ካል የሚበላውን ነገር መያዝ ነበረበት። ያንን የሚበላውን ነገር ይዞ እንዲገባ ግን እግዚአብሔር በመላኩ የሰጠው መመሪያ ዘኮነ ንጹሐ ወዘይኮነ ንጹሐ ብሎ በሁለት አይነት መንገድ ይለያል። ለምሳሌ የሰው ልጆች ሊበሉት የሚገባ ንጹሕ የሆነ ቅዱስ የሆነ ለሕይወታቸውና ለጤናቸው የተስማሚ የሆነ የምግብ አይነት አለ። እንደገና ደግሞ የሰው ልጆች ደግሞ ቢበሉት የሚያረክሳቸው ማለት በሌላ አነጋገር ለጤናቸው፣ ለሰውነታቸው፣ ለስጋዊ ማንነታቸው በሽታ የሚሆን ደዌ የሚያመጣ የምግብ አይነት መጽሐፍ ቅዱስ ላይ ተጽፎ ወይም ተዘርዝሮ እናገኝ። ስለዚህ እግዚአብሔር ለእስራኤላውያን ሁላችንም እንደምናውቀው በኦሪት ዘሌዋውያን ምዕራፍ 11 ላይ በሙሴ በኩል የምትበሏቸው እነዚህ ናቸው፣ እነዚህን ደግሞ አትብሏቸው ብሎ የነገራቸው ነገሮች አሉ። በሁለት ምክንያት እግዚአብሔር እዛ ላይ ለእስራኤላውያን ምን ሲል እናያለን ካል የሚበሉትንና የማይበሉትን የምግብ መመሪያ ሲሰጥ እናያለን። ምናልባት አንዳንድ ሰዎች አሁን እግዚአብሔር እንዴት የምግብ መመሪያ ይሰጣል ብለው ሊያስቡ ይችላሉ። ነገር ግን እግዚአብሔር ለፍጥረቱ በጣም የሚጠነቀቅ አምላክ ነው። ሰውን የመምራት ኃላፊነት ከሰው በላይ ማን ላይ ነው ያለው ካል እግዚአብሔር ላይ ነው ያለው። ምክንያቱም ሰውን በመልኩ ነው የፈጠረው። እንደገና ደግሞ ሰው በእግዚአብሔር እቅድ የተፈጠረው ነው። ሰው በራሱ እቅድ የተፈጠረ አይደለም። ሰው በራሱ መልክ የተፈጠረ አይደለም። ሰው ከራሱ የሆነ ሕይወትን ይዞ የመጣ አይደለም። የእግዚአብሔርን ሕይወት የያዘ ነው። በእግዚአብሔር እቅድ የተፈጠረ ነው። በእግዚአብሔር መልክ በምድር ላይ የሚመላለስና የሚታይ ነው። ስለዚህ ይሄ የእግዚአብሔር መልክ እንዳይበላሽ፣ ይሄ እግዚአብሔር የሰጠው ሕይወት ሰው በራሱ ምርጫ እንዳያጠፋው፣ ይሄ በእግዚአብሔር እቅድ ወደ ምድር የመጣው የሰው ልጅ እቅዱ እንዳይበላሽበት እግዚአብሔር የሚበላውን ነገር ምን ብሎታል ካል ከሕይወቱ ጋር ተስማሚ የሆነውን ነገር አስቀምጦለታል። እና እዛ ላይ ስናነብ በሁለት ነገር እግዚአብሔር የምግብ መመሪያ ይሰጣል። አንደኛው ቅድም እንዳልነው ሰው ቢበላቸው ለጤናው አደገኛ የሆኑ ነገሮችን እንዳይበላ እግዚአብሔር የሚበሉ ብሎ የተቀደሰ ማለት በሌላ አነጋገር እንስሳ ቅዱስ ነው እያልን አይደለም። ግን የተቀደሰ የምንለው ከማን አንጻር ነው ካል ቅዱስ የሆነው ሰው ከሚበላውና ከማይበላው ነገር አንጻር ነው። የረከሰ ስንል ለምሳሌ አሁን በእንስሳት የተቀደሰ የረከሰ ስንል እንስሳት ወደ መንግስተ ሰማያት እንደማይሄዱ እናውቃለን። የትኛውም እንስሳዊ ፍጡር ገነትን የመውረስ ያለመውረስ፣ መንግስተ ሰማያት የመግባት ያለመግባት፣ የማመን ያለማመን፣ የመቀደስ ያለመቀደስ ጉዳይ ከእንስሳት ሕይወት ጋር የሚገናኝ አይደለም። ግን መጽሐፍ ቅዱስ ለምሳሌ እንስሳትን በሁለት ይከፍላቸዋል። የተቀደሱ የሚላቸው አሉ፣ ወይም ይሄ የምግብ አይነቶችን በሁለት ይከፍላቸዋል። የተቀደሱ የሚላቸው አሉ፣ እንደገና የረከሱ የሚላቸው አሉ። የተቀደሱ የሚላቸው የሚበሉ ማለት ነው፣ ለሰው የሚበሉ እግዚአብሔር ለሰው ምግብ ብሎ የፈጠራቸው። ከመጀመሪያው እግዚአብሔር ሲፈጥራቸው የሰው ልጅ እየበላ እንዲኖር ብሎ የፈጠራቸው ፍጥረታት አሉ። ሁለተኛ ደረጃ ደግሞ የሰው ልጅ የማይበላቸው ስንል ከምን አንጻር ነው ካልን ቢበላቸው ሰውን ስለሚገድሉት ከጤናው አንጻር ማለት ነው። እና ኦሪት ዘፍጥረት ማነው ኦሪት ዘሌዋውያን ምዕራፍ 11 ማለት በሌላ አነጋገር የጤና ምንድን ነው ካል የጤና መመሪያ የተሰጠበት ነው እዛ ላይ። ምክንያቱም ጤና ብዙ ጊዜ ከምን ጋር ይገናኛል ካል ከሚበላው ነገር ጋር ቅድም እንደተባለው ይገናኛል። ስለዚህ ዘሌዋውያን ላይ የተቀደሱ ብሎ የሰጣቸው ነገሮች አሉ። እንደገና የሚያረክሱ የተባሉ አሉ። የሚያረክሱት በዋናነት ምንድን ነው ካል ሰውየውን ከቅድስና ወደ ርኩሰት ይወስዱታል ማለት አይደለም። ሰውየውን ግን በሽተኛ ያደርጉታል። ሰውየውን ጤና የሌለው ያደርጉታል። ስለዚህ ያ ሰውዬ እነዛን የረከሱ ብሎ እግዚአብሔር ለሙሴ የነገረውን ነገር ቢበላ ምን ይሆናል ካል አንድ ታማሚ ይሆናል፣ ሁለት ወዲያውኑ ሊሞት ይችላል። እና እዛ ላይ ዝርዝሩን ስናይ ለምሳሌ እስካሁን ድረስ የማንበላቸው ነገሮች አሉ። አንዳንዶቹ ለመብላት ሞክረው እግዚአብሔር እዛ ላይ አይበሉ ያላቸው ለመብላት ሞክረዋል። ሞክረው ግን ምን ብለዋል ካል ታመዋል። ስለዚህ ከምን አንጻር ነው የምንወስደው ካል የተቀደሱና የረከሱ ስንል እንስሳትን በእነዚህ በሁለት መንገዶች ስናስቀምጥ አሁንም እግዚአብሔር እንስሳትን ሲፈጥር የሰው ልጅ ከሚበላው ነገር ጋር አያይዞ ፈጥሯል ነው። እግዚአብሔር ለሰው ልጆች ሕይወት እጅግ በጣም ይጠነቀቃል። በሕይወታችን ውስጥ በልተናቸው ወዲያውኑ የሚገድሉንን ነገሮች እንድናውቃቸው አድርጎናል። እንደገና ደግሞ ቀስ እያሉ እየቆዩ የሚገድሉንም ነገሮች እንድናውቃቸው አድርጎናል። እንደገና ደግሞ ሁለታዊ ማንነት እና አምልኳዊ ማንነታችንን ሁለታዊ ማንነት በሆነ መንገድ ከሚያበላሹ ነገሮችም እግዚአብሔር ምን ብሎናል ካልን አቅጣጫ ሰጥቶናል። ስለዚህ የአመጋገባችን ወይም ይሄ የህይወትና የአመጋገብ ጉዳይ በመጽሐፍ ቅዱስ ያለ አቅጣጫ፣ ያለ መመሪያ፣ ያለ ደንብ፣ ያለ ትእዛዝ የተቀመጠ ነገር አይደለም። ግን ትእዛዙ ከምን የተነሳ ነው ካል ያገኘነውን ሁሉ እየበላን ደስ እንዳንሰኝ እግዚአብሔር እኛን ለመጨቆን ብሎ ያስቀመጠው አይደለም። ያገኘነውን ሁሉ በልተን እንዳንሞት እግዚአብሔር ለእኛ ያስቀመጠው የምንድን ነው ካል የጤና መንገድ ነው። አሁን ከኮሮና ጋር ተያይዞ ሀገራት ያወጡትን መመሪያ ዘሌዋውያን ላይ በሙሴ ዘመን ወጥቶ እናገኘዋለን። ያ መመሪያ ምንድን ነው ካል ለምሳሌ አሁን ይሄ በዚህ በሽታ የተያዘን ሰው በበሽታው ተይዟል አልተያዘም፣ ጤነኛ ነው ጤነኛ አይደለም፣ positive ነው positive አይደለም የሚለውን ነገር ለመለየት በዓለም ደረጃ የዓለም የጤና ድርጅት ምንድን ነው ያወጣው ካል የ14 ቀን የመለያ ይህ መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ ያለው ከምን ጋራ ነው ካል ከተላላፊ በሽታዎች ጋር። ኮሮና ተላላፊ በሽታ ነው እና ስለ ተላላፊ በሽታ አንድ ሰው አሁን ለማወቅ ከፈለገ ኦሪት ዘሌዋውያን ምዕራፍ 13 ማንበብ ነው። ስለ ተላላፊ በሽታ በንክኪ የሚተላለፉ በትንፋሽ የሚተላለፉ በሽታዎችን እዛ ላይ በደንብ ይናገራል። ለምሳሌ በንክኪ ከሚተላለፉ በሽታዎች መካከል አንዱ የለምጽ በሽታ ነበረ በብሉይ ኪዳን። ስለዚህ አሁን የለምጽ በሽታን በብሉይ ኪዳን ዘመን ለመለየት ይጠቀሙበት የነበረው ነገር ምንድን ነው ካል ከሌሎች በሽታዎች ጋር ስለሚገናኝ ለምሳሌ ቆረቆር ከሚባል፣ ፎረፎር ከሚባል ወይም በቆዳ ላይ ከሚታዩ የተለያዩ ይሄ በሽታ ከማይሆኑ ከማይተላለፉ ለቆዳ ችግር ሊሆኑ ይችላሉ፣ ግን ከአንዱ ወደ ሌላው ከማይተላለፉ ነገሮች ጋር ለመለየት የተጠቀሙ ዘዴ ምንድን ነው ካል በቆዳው ላይ ምልክት የተያዘበት ሰውዬ ይመጣና በካህኑ ፊት ይቆማል። ከዛ ካህኑ በሽታው ለምጽ ነው ለምጽ አይደለም የሚለውን ነገር ለመለየት ለመወሰን ከተቸገረ የሚያደርገው ነገር ምንድን ነው ካል 7 ቀን ለብቻው ቀሳ ያወጣዋል። ቀሳ እንዲወጣ ያደርገዋል። ቀሳ እንዲወጣ ያደርገዋል ማለት ለብቻው ለእርሱ በተዘጋጀ ቤት ውስጥ እንዲቀመጥ የሚበላው ይሰጠዋል፣ የሚጠጣው ይሰጠዋል። 7 ቀን ይቀመጣል። ከዛ ከ7 ቀን በኋላ እንደገና ደግሞ በካህኑ ፊት ይቆማል። ከዛ በኋላ ያ በቆዳው ላይ የታየው ነገር ካልጠበበ ወይ ካልሰፋ እንደገና ድጋሚ 7 ቀን ይሄዳል። ከዛ በ14ኛው ቀን ባለበት ከቀጠለ ነፃ ነህ ተብሎ ይሰናበታል። ያ ማለት ምንድነው ካል አሁን የምንድነው ሀገራት የጤና ተቋማት በጤና ፖሊሲዎቻቸው፣ በጤና መመሪያዎቻቸው፣ ደንቦቻቸው ይከተሉት የነበረው Quarantine እንደሚባለው እሱ ነው።
Quarantine እንደሚባለው።
ይሄ መጽሐፍ ቅዱስ ላይ ያለ ነው።
ለምሳሌ በዓለም አቀፍ ደረጃ ጥሬ ስጋ የማይበላው ለምንድን ነው? መጽሐፍ ቅዱስ ላይ ይህ ነገር ተቀምጧል። የሰው አሁን ሳይንስ ያመጣው አይደለም። ጥሬ ስጋ አትብሉ ምናምን የሚለው ነገር ሳይንስ ያመጣው አይደለም። መጽሐፍ ቅዱስ ላይ ነው የተቀመጠው። ለኖህ ወኢትብልዑ ስጋ ዘቦ ደም ውስቴቱ፣ በውስጡ ደም ያለበትን ስጋ አትብሉ ወይም እንዳይበሉ ለልጆች ንገር ተባለ። ኖህ ከመርከብ ሲወጣ ከተቀበላቸው የአመጋገብ ትእዛዛት መካከል አንዱ ይሄ ነው። አዳም የተቀበለው ስለምንድን ነው ካል ስለ ቅጠልና ስለ ፍሬ ነው አዳም የምግብ ትእዛዝ የተቀበለው። ምክንያቱም ቅድም እንዳልነው አዳም በገነት መካከል የተፈጠረ ፍጡር ነው። ስለዚህ በገነት መካከል በፍሬ መካከል ላለ ሰው ስለ እንስሳት ምን አይባልም ካል መመሪያ አይሰጠውም። ኖህ ደግሞ ምንድን ነው ካል ፍሬ በሌለበት ቦታ ላይ ከጥፋት ውሃ በኋላ የጥፋት ውሃ ሁሉንም ነገር አጥፍቷል። ከጥፋት ውሃ በኋላ ፍሬ በሌለበት ምድር ላይ ኖህ መኖር ሊጀምር ነው። ግን በመርከቡ ውስጥ የያዛቸው ምኖች አሉ ካል ለዘር የሚሆኑ እንስሳት አሉ፣ የሚባዙ አሉ። ስለዚህ ለዘር ከሚሆኑት እንስሳት ሲባዙ ከነዚህ ኖህ ምንድን ነው የሚያደርገው ካል ይበላል። ልክ እንደ ቅጠል ይበላል፣ እንደ ፍሬ ይበላቸዋል። ስጋቸውን መብላት እንዲጀምር ተነግሮታል። ስጋቸውን ሲበላ ኖህ ግን ምን ማድረግ መጠንቀቅ አለበት ካል አንደኛ ቅድም እንዳልነው ንጹህ ያልሆነውን እንዳይበላ መጠንቀቅ አለበት፣ አስቀድሞም ተነግሮታል። ሁለተኛ ደረጃ ደግሞ ንጹህ የሆነውንም ስጋውን ብቻውን እንዳይበላ ወይም ይሄ ደም ያለበትን ስጋ ለምን? በሁለት ምክንያት። አንደኛ ደም ምን አለው ካል ደም የህይወት ምልክት ነው። ስለዚህ የህይወት ምልክትን ሰው ይበላ ዘንድ ፈጽሞ አልተፈቀደለትም። ስለዚህ ደም እንዳይበላ የተነገረበት ዋናው ምክንያት ምንድን ነው ካል እግዚአብሔር ለህይወት ያለውን ጥንቃቄ ነው ደም ባለመብላት ነው ማሳየት ያለበት። የሰው ልጆች ለህይወት ያላቸውን ክብር የሚያሳዩት በምንድን ነው ካል ደም ያለበትን ስጋ ባለመብላት በኩል ነው። ሁለተኛ ደረጃ ደግሞ እዛ ላይ የተቀመጠው ነገር ምንድን ነው ካል እና ለዚህ አሁን ላልነው ነገር የሚያገለግለው ምንድን ነው ካል በደም ውስጥ ምን አለ ካል በደም ውስጥ መርዝ አለ። ስለዚህ ሰው ደም ያለበትን ጥሬ ስጋ ቢበላ ወዲያውኑ ምን ይላል ካል ይሞታል። ስለዚህ ወዲያውኑ እንዳይሞት ነው ምን የተባለው ካል ደም ያለበትን ስጋ አትብላ የሚለው። አሁን ብዙ ሰዎች ጥሬ ስጋ ሲበሉ ይታመማሉ። ለምን? በጥሬ ስጋ ውስጥ ምን ስላለ ነው ካል መርዛማ ነገር ስላለ ነው እንጂ ጥሬ ስጋ በራሱ የተረገመ ስለሆነ አይደለም። በጥሬ ስጋ ውስጥ ግን መርዛማ ነገር አለ። ስለዚህ መርዛማ ነገር ያለበትን ጥሬ ስጋ እንዳይበላ የከለከለ ማን ነው ካል ሳይንስ አይደለም፣ መጽሐፍ ቅዱስ ነው የከለከለ። ሳይንስ ከመጽሐፍ ቅዱስ ወስዶ ግን ይህንን ነገር ምን ብሏል ካል ምናልባት ቆይቶ ይደርስበት ዘግይቶ የደረሰበት ነገር ነው።
ቆይቶ ይደርስበታል፣
ስለዚህ ከእንደዚህ ነገሮች አንጻር ስንመለከተው ዞሮ ዞሮ ሕይወትንና አመጋገብን እግዚአብሔር በመጽሐፍ ቅዱስ በጥንቃቄ እንድንመራ በብዙ ትእዛዛት፣ በብዙ መመሪያዎችና በብዙ የመጽሐፍ ቅዱስ ሐሳቦች ነግሮናል።
ስለዚህ ከዛ ስንወጣ ያው እንታመማለን፣ እንጎዳለን ማለት ነው። በጣም ጥሩ ማብራሪያ ነው የሰጡን። ለሰው ሕይወት በጣም አስፈላጊ ተብለው ከተሰጡ ነገሮች ውሃ አንዱ ነው። ነገር ግን ሰው አታድርግ የተባለውን ባደረገ ጊዜ ወይም በምድር ላይ ያለውን ቆይታውን ፈንጠዝያውን ይሄ ደስታ የምንለውን ነገር ከመጠን በላይ ከልክ በላይ ባረገ ጊዜ ሰው በጥፋት ውሃ በሚባለው ነገር እንግዲህ ተወስዷል ማለት ነው። እና አንዳንዴ የጥፋት ውሃ እንዴት መጣ እስኪ እንዴት እናብራራው? ምክንያቱም አንዳንዴ ጠቃሚ የሚባሉ ነገሮች ከመጠን ሲያልፉ የሰውን ሕይወት እየጎዱ ነው፣ የሰውን መልክዓ ሕይወት እያበላሹ ነው። እና የጥፋት ውሃ እንዴት መጣ? ከዛ የጥፋት ውሃ ለማምለጥ ደግሞ ኖህ ያደረገው ነገር አለ፣ ያደረገው ጥንቃቄ አለ፣ ትእዛዙም ከአምላክ ተሰጥቷል። እና አሁን ካለው ነባራዊ ሁኔታ አንጻር አሁንስ የሰው ልጅ በምድር ላይ የሚያደርገው ነገር ለጥፋት ውሃ የሚያጋልጥ አይደለም ወይ? ይህን ካለው ነባራዊ ሁኔታ ጋር አያይዘው ቢያብራሩልን።
መልካም። እንግዲህ እንደተባለው ነው። የጥፋት ውሃ ወደ ምድር ከመጣባቸው እና የሰው ልጆች በጥፋት ውሃ ከተቀጣባቸው ነገሮች መካከል የመጀመሪያው ሰው መልክዓ ሕይወትን መለወጡ ነው። ማለት ለሕይወት ከእግዚአብሔር ቀጥሎ ከፍተኛ ጥንቃቄና ትኩረት መስጠት ያለበት ሰው ነው። ምድርን በኃላፊነት የተረከበው ሰው ነው። ይህንን መቼም ብዙ ጊዜ ይነሳል። ምክንያቱም እግዚአብሔር አዳምን ከፈጠረው በኋላ ከሰጠው ኃላፊነቶችና ስልጣኖች መካከል አንዱ ምንድን ነው ከተባለ ምድርን ይገዛ ዘንድ ባህርንና በባህር ውስጥ ያለውን ፍጥረት ይመራ ዘንድ ከዛም አልፎ በጠፈር ላይ ያለውን እና በጠፈር ላይ የሚበሩትን ወፎች ጨምሮ ያስተዳድር ዘንድ ነው። ስለዚህ ምድርንና በውስጧ የተሸከመችውን ነገር የማስተዳደር እና መልክዓ ሕይወቱ እንዳይለወጥ የመጠበቅ ስልጣን የተሰጠው ለማን ነው ካል ለሰው ነው። ባህርንና በባህር ውስጥ ያሉ ፍጥረታትን በሙሉ መልክዓ ሕይወታቸው ሳይለወጥ በጥንቃቄ የመጠበቅ ስልጣን የተሰጠው ለማን ነው ካል ለሰው ነው። በጠፈር ላይ ያለውንና ራሱን ጠፈርን ጨምሮ ይገዛ ዘንድ መልክዓ ጠፈሩ ሳይለወጥ ምንም እንኳ የሰው ልጅ መልክዓ ጠፈርን የመለወጥ እንትኑ በጣም ዝቅተኛ ቢሆንም ግን ሳይለወጥ ይህንን ሁሉ የማስተዳደር ኃላፊነትንና ስልጣንን ከእግዚአብሔር የተቀበለው ማን ነው ካል ሰው ነው። ስለዚህ የጥፋት ውሃ ከመምጣቱ አስቀድሞ ሰው ይህንን መልክዓ ሕይወት ለውጧል። መልክዓ ሕይወት ለውጦ መልክዓ ሕይወትን ሰው የለወጠበት ምክንያት ዞሮ ዞሮ ውድቀታችን ነው። ያ ማለት ምንድን ነው ካል በእግዚአብሔር ላይ ማመጻችን ነው። ስለዚህ ይህንን መልክዓ ሕይወት ለውጧል። ይህንን መልክዓ ሕይወት ሰው እንዲለወጠ ለሚለው ነገር የመጀመሪያው ነገር ሰው የሰውን መልክዓ ሕይወት ለውጧል። ሰው የሰውን መልክዓ ሕይወት ለውጧል ማለት ቃየል አቤልን ገድሏል። ከዚህ የሚከብድ ነገር የለም። ወይም እግዚአብሔርን ከሚያስቆጡ ፍጹም ነገሮች መካከል አንዱ ምንድነው ካል ሰው የሰውን መልክዓ ሕይወት መለወጡ ነው። ለምሳሌ እግዚአብሔር አቤልን የፈጠረው በሕይወት በምድር ላይ እንዲኖር ነው። ቃየል ደግሞ ያደረገው በሕይወት እግዚአብሔር ማነው ቃየል ያደረገው እግዚአብሔር በሕይወት እንዲኖር የፈጠረውን አቤልን በሕይወት አትኖርም ብሎ ነው ሕይወቱን የነጠቀው። ስለዚህ እግዚአብሔር በሕይወት እንዲኖሩ የፈቀደላቸውን ሕይወታቸውን ስንነጥቅ ያን ጊዜ ምን እንላለን ካል መልክዓ ሕይወትን እንለውጣለን። ስለዚህ ሰው መጀመሪያ በእግዚአብሔር ፊት ምናልባት በገነት በእግዚአብሔር ላይ ካደረገው አመፅ ቀጥሎ በምድር ላይ ሰው አድርጎታል የሚባለው ከፍተኛው አመፅ ምንድነው ካል ቃየል በአቤል ላይ ያደረገው የሰውን መልክዓ ሕይወት መለወጡ ነው። ስለዚህ የጥፋት ውሃ ከመምጣቱ አስቀድሞ አንድ ይሄ ነገር ነበረ ለጥፋት ውሃ የዳረገው ነው። ሁለተኛ ደረጃ የሆነው ነገር ምንድነው ካል ሌላ ደግሞ መልክዓ ሕይወት ተለውጧል። ያ መልክዓ ሕይወት እንዴት ነው የተለወጠው ካል ሰው በምድር ላይ እየበዛ በሄደ ጊዜ አሁንም በሰው ላይ ሌላ የመልክዓ ሕይወት ለውጥ መጣ። ያ የመልክዓ ሕይወት ለውጥ እንዴት ነው የመጣው ካል ለምሳሌ በጋብቻ ታሪኩ ላይ ወይም እግዚአብሔር ሰውን ከፈጠረበት ዓላማ ርቆ ሄደ። ለምሳሌ እግዚአብሔር ሰውን ሲፈጥር አዳምን ለሔዋን ሔዋንን ለአዳም እንደፈጠረ እናውቃለን። ግን ዘፍጥረት 4 ላይ ስናነብ አንድ ላሜህ የሚባል ሰው ወነሥአ ሎቱ ክልኤተ አንስትያ ይላል። ለራሱ ሁለት ሚስት አገባ። ከዛ ዘፍጥረት 6 ላይ የጥፋት ውሃ ከመምጣቱ አስቀድሞ ደግሞ የእግዚአብሔር ልጆች በእግዚአብሔር አጠገብ መኖርን ንቀው ቦታ ይለቁና ይመጡና ከማን ጋር ይቀላቀላሉ ካል የሰው ልጆች ከተባሉት ይሄ በእርግማን ከተመቱት ጋር ይቀላቀላሉ። ስለዚህ ይሄም ምንድነው ካል መልክዓ ሕይወትን ለመለወጥ ወይም የጥፋት ውሃ ወደ ምድር ላይ ከመምጣቱ አስቀድሞ የሆነ ነገር ነው። እና እንዳውም ዘፍጥረት 6 እንትኑን ይነግረናል እኮ የጥፋት ውሃ ለምን እንደመጣ ዘፍጥረት 6 ይናገራል። ሰዎች ወይም ይሄን ፕሮግራም የሚከታተሉ ተከታታዮች ይሄን ምዕራፍ ቢያነቡት በደንብ ያገኙታል። የጥፋት ውሃ ለምን መጣ ለሚለው ወይም የጥፋት ውሃ ለምን ወደ ምድር እንደመጣ የሚነግረው ነገር ማለት ነው። እና እግዚአብሔር ይናገራል ምድር በደም ተሞልታለች ነው የሚለው። ምድር በደም ተሞልታለች ማለት በዚህ ዘመን ላይ በነገራችን ላይ የጥፋት ውሃ ከመምጣቱ አስቀድሞ በምድር ላይ ስርዓት አልነበረም። በምድር ላይ ስርዓት ከሌለ ደግሞ እግዚአብሔር ምን ይላል ካል በምድር ላይ ስርዓትን ለማምጣት ቅጣቶችን ወደ ምድር ይልካል እና ስርዓት አልነበረም። ስርዓት አልነበረም ማለት በወንዶችና በሴቶች መካከል ስርዓት አልነበረም። በሽማግሌዎችና በህፃናት መካከል order የሚባል ስርዓት የሚባል ነገር አልነበረም። ሌላው ቀርቶ እንኳን በእንስሳትና በሰዎች መካከል ስርዓት የሚባል ነገር አልነበረም። እንስሳት በሰው ላይ አምፀዋል እና እንስሳት በሰው ላይ ከማመፅም አልፈው ምን ሆኗል ከተባለ እንስሳት በሰዎች ላይ ጥቃት ጀምረዋል። ያ ምንድነው ካል ሰው ስርዓት እያበላሸ በመሄዱ ምክንያት እንስሳት በሰው ላይ አምፀዋል። ምናልባት ይህን በደንብ እናውቀዋለን። እና ህይወት እንትኑን እያጣ ስርዓት ከስርዓት እየወጣ በመሄዱ ምክንያት የጥፋት ውሃ ወደ ምድር መጥቷል። እና የመጣበት ምክንያቱ በጣም ብዙ ነው፣ ግን የመልክዓ ህይወት መለወጥ ነው ብለን ልንወስደው እንችላለን ነው። እንግዲህ እግዚአብሔር ሰውን በፍጥረቱ በኩል ያስተምረዋል። በፍጥረቱ በኩል ሰው መማር ካልቻለ ደግሞ በፍጥረቱ ራሱ ይቀጣዋል። እውነቱን ለመናገር የእግዚአብሔርን የመቅጫ መሳሪያዎች ገሌ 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 ብለን ምን ማድረግ አንችልም ካል limitation የሆነ ሳጥን ውስጥ መክተት አንችልም። በሆነ ዘመን ላይ እግዚአብሔር ልክ በኖህ ዘመን ላይ እንደሆነው የጥፋት ውሃን ያመጣል። በሌላ ጊዜና በሌላ ሁኔታ ደግሞ ሌላ ነገር ሊያደርግ ይችላል። ዞሮ ዞሮ ግን ልክ ነው፣ ውሃ በማንነታችን ውስጥ ካሉ ነገሮች መካከል አንዱ ነው። ወይም ውሃዊ ባህሪ ያለን ይሄን ሰው ሁሉ ያውቃል። ስለዚህ ለፍጥረት ጥቅም ተብሎ ከተፈጠሩ ነገሮች መካከል አንዱ ውሃ ነው። ለምሳሌ ውሃ ባይኖር ኖሮ ሰው በምድር ላይ መኖር አይችልም። ውሃ ባይኖር ኖሮ፣ ውሃማ አካላት በምድር ላይ ባይኖሩ ኖሮ ሰው በምድር ላይ መኖር አይችልም። ምክንያቱም ውሃ የለም ማለት በጣም ብዙ ነገሮች የሉም ማለት ነው።
በጣም ብዙ ነገሮች የሉም ማለት ደግሞ ከብዙ ነገሮች መካከል አንዱ ሰው ነውና ሰው በምድር ላይ መኖር አይችልም። ነገር ግን እግዚአብሔር ያደረገው ነገር ምንድነው ካል ውሃን ከምድር ላይ ከመውሰድ ይልቅ ይህንን ክፉ የሆነውን ሰው በውሃ ምን ማለት ፈለገ ካል መቅጣት ፈለገ። በነገራችን ላይ እግዚአብሔር ሰውን በውሃ ሲቀጣው ሰው የእግዚአብሔርን ማስጠንቀቂያ ቸል ስላለ ነው እንጂ ኖህ ብቻ ሳይሆን ብዙ ሰው ማምለጥ ይችል ነበር። ለምን የጥፋት ውሃ ወደ ምድር ከመምጣቱ አስቀድሞ እኮ ከ120 ዓመት ቀድሞ እኮ የጥፋት ውሃ ወደ ምድር ይመጣልና ሁላችሁም ከጥፋት ውሃ የምታመልጡበት መርከብ አዘጋጁ ተብሏል። በጥፋት ውሃ ሰው የጠፋው ለምንድን ነው ካል ለጥፋት ውሃ ስላልተዘጋጀ ነው፣ ሌላ አይደለም እንጂ እግዚአብሔር ሰውን ሁሉ በጥፋት ውሃ ለማጥፋት ስለፈለገ ብቻ አይደለም። በጥፋት ውሃ እግዚአብሔር በምድር ላይ የጥፋት ውሃን ለማምጣት ፈልጓል። ግን ሰው በጥፋት ውሃ ሁሉም የጠፋው ኖህ ብቻ የተረፈው ለምንድን ነው ካል መርከብ ስላላዘጋጀ ነው። ኖህ ለምን ተረፈ ካል ኖህ መርከብ ስላዘጋጀ፣ ባያዘጋጅ ኖሮ ኖህ አይተርፍም ነበር። ስለዚህ ኖህ መርከብ በማዘጋጀቱ ምክንያት ከጥፋት ውሃ እንዳመለጠ ሌሎቹ መርከብ ቢያዘጋጁ ኖሮ ከጥፋት ውሃ ያመልጡ ነበር። የኖህን ቤተሰብ ታሪክ ብቻ አይደለም ዛሬ እንተርክ የነበረው ወይ የምንናገር የነበረውና እግዚአብሔር የጥፋት ውሃን ወደ ምድር ሲያመጣ በጥፋት ውሃ በኩል እግዚአብሔር ምን ብሏል ካል ለህይወት ትምህርት እየሰጠ ነው፣ ወይም የህይወት ማስተካከያ ነው እግዚአብሔር ያደረገው። አሁን እኛ ልክ ነው እንደ ቅጣት እንወስደዋለን። ሰዎች ሞተውበታል፣ እንስሳት ሞተውበታል። ብዙ ህይወት ያለው ነገር ምን ብሏል ካል ጠፍቷል። ግን እግዚአብሔር በጥፋት ውሃ ምክንያት ህይወትን ጨርሶ አላቆመም። ለዛም ነው የጥፋት ውሃን እንደ ቅጣት ነው እንጂ ምን ወስደው እንደምን አንወስደውም ካል ህይወትን እንደማቆም አንወስደውም፣ እንደ ቅጣት ነው የሚወሰደው። ስለዚህ እግዚአብሔር ቅጣት ነው። ቅጣት ማለት ደግሞ ምን ማለት ነው ካል ቅጣት ሁልጊዜም አስተማሪ ነው። ስለዚህ እግዚአብሔር የጥፋት ውሃን ወደ ምድር ሲያመጣ ያደረገው ነገር ምንድነው ካል የህይወትን መልክ እንደገና መመለስ፣ እንደገና ደግሞ የህይወት መንገድ ጠፍቶበት የነበረው ሰውንና ሌሎችንም እንደገና ወደ ድሮ የህይወት መንገድ የማምጣት ጉዳይ ነውና እግዚአብሔር በልዩ ልዩ ፍጥረታት ምን ይላል ካል ህይወትን ለማስተካከል ይሰራል። ስለዚህ የጥፋት ውሃን ዘመን መውሰድ ያለብን ነገር እግዚአብሔር ህይወትን ለማስተካከል መልክዓ ህይወትን ለመመለስ የተደረገ ነገር ነው ብለን እንውሰደው እና በእንደዚህ አይነት መልኩ ብናየው ነው መልካም የሚሆነው። አንድ መዘንጋት የሌለብን ነገር ግን እግዚአብሔር የጥፋት ውሃን ወደ ምድር ካመጣ በኋላ ቅድም እንደተባለው በኖህ ዘመን ከነበረው በላይ መልክዓ ህይወትን የሚለውጥ አሁን አለ።
ለዛሬ እዚህ እናበቃለን። በቀጣዩ ሳምንት ደግሞ የጥፋት ውሃ በኖህ ዘመን እንደመጣ ሁሉ ወይም በዛን ዘመን እንደመጣባቸው ሁሉ ለ120 ዓመት እግዚአብሔር ማስጠንቀቂያ ቢሰጣቸውም ሰዎች ስላልተመለሱ ያ አደጋ ደርሶባቸዋል። እኛስ በዚህ ዘመን የምናደርጋቸው እንቅስቃሴዎች በተለያዩ አካላት፣ በእምነት አባቶች፣ በመንግስታትም ጭምር ተው የምንባላቸው ነገሮች ለምሳሌ የእርስ በርስ ጥላቻ፣ ዘረኝነት፣ ሰውን መጥላት እንዲሁም ደግሞ ከተፈጥሮ ሕግ ውጭ የሆኑ የተቃራኒ ጾታ ግንኙነቶች ተው እንባላለን በብዙ አቅጣጫ። አንደኛ በእምነት በኩል፣ ሁለተኛ ደግሞ በሳይንስ በኩል ራሱ የሚከለከሉ ነገሮችን በዓለም ላይም በእኛም ሀገር እየተተገበሩ ይገኛሉና እነዚህ ነገሮች ሌላ የጥፋት ውሃ አያመጡም ወይ የሚለውን ነገር በቀጣይ ሳምንት ከመምህራችን ጋር ይዘንላችሁ እንቀርባለን።